እንኳን ለ2015 ዓመተ ምህረት በሰላም በጤና ደረሳችሁ።
አስባት እናት አገሬን ምረት ከሁሉም በላይ ሰላምታ ይምጣ ከሰማይ።
በወይንሸት ካምፕ ውስጥ እንግዲህ ለ800 የሚጠጉ ቤተሰቦች የምግብ ድጋፍ ተደርጎላቸዋል።
እዚህ ያለውን ችግርና ስቃይ ስታይ ሰብሌ ልብሽ ይደማል። በቃ እኔ ማልቀስ አቅቶኛል፣ ውስጤ ታሟል። እምባ ላወጣ አልቻልኩም፣ ግን ውስጤ ውስጠኛው ማንነቴ በጣም ታሞ ነው የሰነበትኩት።
ማዘር አይዞት፣ እግዚአብሔር መልካም ነው እኮ አይደለ? እግዚአብሔር አዋቂ ነው።
እናንተን ለእኛ አራርቶ ያመጣልን አምላክ አሁንም ለእናንተ እግዚአብሔር እናንተንም እስከ ሰባተያ ይሁናችሁ። እኛ ሌላ ምንም የምናደርገው ነገር
ዓለም የቆመችው በሚሰጡ ሰዎች እንትን ነው፣ በቃ በስጦታቸው ነው።
እንግዲህ ተመልካቾቼ እናቴ ቃላት አጥሯቸዋል። በጣም እንግዲህ ያማል ማጽናናት፣ አይዞት ማለት ራሱ ይከብዳል። እያመሰገኑ በሚጦሩበት እድሜያቸው ላይ እንደገና እንባ የማናይበት፣ ሰላምን እንደገና ደስታን የምንሰማበት፣ ልጆች በእንክብካቤ የሚያድጉበት።
እግዚአብሔር ኖህን እንዳሰበ ኢትዮጵያን አስቧል። አገልግሎታችንን አስቧል። የተስፋ ቃሉ ይፈጸማል። ከኢትዮጵያ አልፈን ለአፍሪካ ብርሃን እንሆናለን።
በረካ ሆኖ አላህ ያቆያችሁ። እናንተም እንዲያው እንዲሁ ናችሁ ለእኛ ተቸግራችሁ ትመጡ አላህ ያቆያችሁ። በጣም በጣም ክበሩ፣ በጣም ስጡ፣ በጣም አብሉ። እናንተም እድሜያችሁ የሚቆይ አላህ አድርገው። አሁን እንግዲህ እንደየቆያችሁ እናንተም ደስ እያላችሁ የምንኖሩ አላህ አድርገው አለሁ።
በአንድ ሳምንት ውስጥ ከ1 ሚሊዮን ብር በላይ ነው ሰብስበን ይህንን እቃ ገዝተን ልንመጣ የቻልነው።
ተመልካቾቻችን አዲሱ ዓመት የምንሰጥበት የምናካፍልበት ካለን ነገር ላይ ለሌሎች የምንሰጥበት ዓመት እንዲሆንልን መልካም ምኞታችን ነው። እንሰጣለን፣ እናካፍላለን። የሰማይ አምላክ ደግሞ እግዚአብሔር ይባርከናል። መልካም በዓል። መስከረም 1 በኤልሻዳይ ቲቪ አሜን ቲቪን ይከታተሉ።
እንደ አገራችንን ሰላም አላህ ወርድልን። በአገራችን የምንኖር አላህ አድርገን። እናንተንም ሀያታችሁ ይቆይ፣ ሰፊ ማዕድ ረዥም ሀያት አላህ ይርዘቃችሁ።
እስከሚደርስ ወደ አምላኬ ላልቅስ፣ ወደ አምላኬ ላልቅስ።